ባለትዳርና የአንድ ሴት ልጅ እናት። ስለ ባለቤት ስለ ዳኒ እስኪ ንገሪኝ። አርቲስት አይደለም?
አይደለም፣ ምንም ግንኙነት የለውም ከጥበብ ጋር።
እንዴት ተዋወቃችሁ?
እንዴ በአጋጣሚ ነው። እዛው ነው የሚኖረው እሱ። ከእኔ ይቀድማል። አንድ 4 አመት ይቀድመኛል። እሱ ወደ 12 እየተጠጋ ነው። እዛው ነው የተዋወቅነው። ከኛ ሙያው አንተም ታውቀዋለህ። ከኛ ሙያ ፍጹም የራቀ ነው። የራሱ ሙያ ያለው።
እና ትውውቁን አስታውሺ።
ወይ በአጋጣሚ ነው።
ማን መጀመሪያ ድንግጥ አለ? ሞል ውስጥ ነው?
ሞል ውስጥ ነው።
እሺ።
ታውቃለህ፣ እኔ ሞል ውስጥ ነበር የምሰራው።
አዎ፣ jewelry ቤት ነበረ።
አዎ፣ እኔ ተቀጥሬ የምሰራበት jewelry ቤት ነበረ፣ የወርቅና diamond መሸጫ። እዛ አካባቢ አጋጣሚ ሱቁን ዘጋ አድርጌ አንዳንዴ እንደዚህ እንናፈሳለን።
Walk
አዎ። እና በዛን ሰዓት በዛ አጋጣሚ ነው የተገናኘነው፣ ተዋወቅን። የህልዋ እግዚአብሔር የፈቀደው ነገር ስለሆነ እንደተዋወቅን ተዋደድን፣ ተጠናናን።
ተጋባን፣
እንዳለ አልተጠናናን፣ ትንሽ ቆየ።
ዝም ብሎ ወዲያው ወደ ጋብቻ?
አይ፣ አንድ አመት ምናምን ያህል ቆይተናል። ወደ ከጋብቻ በፊት በጓደኝነት ከዛ ተጋባ።
በጣም የሚገርመው ብዙ ሰዎች ይመጣሉ። አንቺ diamond ቤት አለሽ።
አሁን አዎ፣ በፊት ግን ተቀጥሬ የምሰራው።
በፊት ተቀጥረሽ ነበር መሰለኝ። አሁን የራስሽን የጌጣጌጥ መሸጫ ከፍተሻል።
አዎ ከፍቻለሁ።
በነገራችን ላይ ሳገባ ይሄንን ካስታወስሽው ለእኔም ለባለቤቴም ስፖንሰር ያደረገችኝ ቀለበት ቲጂ ነች።
አስታውሳለሁ እንዴ። ኧረ
አመስግኑልኝ።
እሱ የኔን ሱቅ ካየ በኋላ ነው ማግባት ራሱ ያሰበው። በጣም አሳስቦት ነበረ።
እኔ ግን የሰማሁት ዳኒ መጥቶ ቀለበት ሲያይ ድንግጥ አልሽ መጀመሪያ።
አይ አላየም።
ሊያገባ ይሆን ብለሽ ማለት ነው ባለቤትሽ።
ለማንም ያየው ነው።
አዎ። በኋላ ላይ ግን አንቺን ፈልጎ እንደሆነ ስታቂ ደስ አለሽ ሰማሁ።
ኧረ ተው።
አጠቃላይ በሬዲዮ እና ቲቪ ቢዝነስ 10
ቆይቻለሁ። 10 ምናምን ዓመት። ለምን ኢቢኤስ እንኳን ወዲያው እንደተመሰረተ ነው የገባሁት። ከዚህ ሄድኩት 2010 ምንድን ነው 2002 I think ካልተሳሳትኩ 2002 ህዳር ላይ ነው የሄድኩት። ወዲያው ነው የገባሁት። ወዲያው ለገና ነበር show ያሰራ ነው። ከዛ በኋላ በቃ እዛው ነኝ almost። ከዛ በፊት ግን ኤፍኤም 97.1 4 ዓመት፣ ሸገር almost አንድ ዓመት ከምናምን፣ Ethiopian Idol የሚለው ፕሮግራም ላይ host በማድረግ አንድ 2 ዓመት ስትጀምረው almost ወደ 14 ምናምን ዓመት ይጠጋል።
እውነቱን ለመናገር ጠንካራ ሆነው የመዝናኛ ቢዝነስ ላይ ከቆዩት እንስት አዘጋጆች መሀል አንዷ ቲጂ ነች። ምስጋና ይገባታል። ሌሎች ቲጂዎች አውቀዋለሁ። ብዙ ጊዜ ከባድ ነው አይደል?
ከባድ ነው። በጣም በጣም።
ስራው በራሱ interview የሚደረግ ሰው ፈልጎ ማግኘት በተለይ አሜሪካ።
እሱም ሳይሆን አዎ አሜሪካ እንደውም ይሻላል ልበል። ምክንያቱም እኛ ብቸኛ ስለሆንን እዛ ሰው ምንም አይከብደንም። ምክንያቱም ብቻ ማንም የሚፎካከረ የለም። I think ኢትዮጵያ ነው መሰለኝ ማንም more የሚከብደው እዚህ ነው።
እኔ ሞክሬ ነበር አንዴ። በጣም የሚገርማችሁ አንዳንዱ act ያደርጋል ማለት ከዚህ የሄደ 5 ዓመት የሆነው እንደሱም አልጥቀስ፣ ግን ባህላዊ ሙዚቃ የማሲንቆ ተጫዋች ነው። ለ interview እፈልግሃለሁ ብዬ ተቀጠርኩት። መጣ፣ ማሲንቆን ይዟል። ጤና ይስጥልኝ፣ እንዴት ነህ? ደህና ነህ ሰይፉ? በጣም ነው የማመሰግነው። በጣም ነው በጣም ብዙ ጊዜ በቴሌቪዥን አያለሁ። በጣም በጣም ጥሩ ሰው ነህ፣ ጥሩ ሰው ነህ። በጣም እንደዚህ ደግሞ ቀይ አትመስለኝም ነበር። በጣም በጣም ይሄ ሰውዬ እንዴት ነው በቃ ስንት ዓመት ሆነህ ለመሆኑ አሜሪካ? ይገርማል። በጣም ወደ close to 5 years። አይ ብዙ ጊዜ ና በጣም በጣም አዎ። ቋንቋ እንዴት ነው እንዴ? አልጠፋብኝም አለ እኮ። በጣም ከፈረንጆች ጋር ስለምውል ብዙ ጊዜ ያው እንደምንም ይዤዋለሁ፣ አማርኛውን ይዤዋለሁ። አሃ እንደው ከዘፈኖች መሀል አንዱን ከልባል ሞክራ። እናቴ ናፈቅሽኝ፣ እናቴ ደህና ነሽ ወይ? እኔ እኮ ሲናገር የጠፋው አማርኛ ሲዘፍን ከየት መጣ? በጣም እኮ ነው የሚገርመው። አንዳንዱ በቃ እንትን መሆን ይፈልጋል ይመስለኛል አይደል?
አሜሪካ ሲሄድ በነገራችን ላይ ቋንቋ አይጠፋም፣ ውሸት ነው። ቋንቋ አሜሪካ ስለኖርኩ ጠፋብኝ የሚል በጣም ስህተት ነው። ግን ውሎ አንዳንዴ ሲበዛ አሁን እኛ ስራ ቦታችን ላይ ከሀበሻ ጋር በተወሰነ መልኩ ነው የምንገናኘው። አብዛኛው ከሌላ ሀገር ዜጋ ጋር ነው እና ትንሽ አንዳንዴ ልትቀላቅል ትችላለህ። በንግግር መሀል ይገባል። ግን አማርኛ ይጠፋል ማለት
ዘበት እንዴት ይጠፋል?
እንዴት ብለን I mean early age ላይ ሄዶ it's okay።
የፈለገ
I mean እንደዚህ 10 11 12 ዓመታቸው ሄደው ቢሉ ምንም አንዳንዴ ትቀበላለህ። ግን በእኛ አድገው ትልቅ ሰው ሆነው ሄደህ አማርኛ ስጠፋ ከባድ ነው።
እዚህ ከመጣሽ በኋላ መቼም ብዙ ነገር ይናፍቅሻል ብዬ አስባለሁ። ናፍቆሽ በቃ በደንብ መጀመሪያ ላይ ደስ ብሎሽ ያገኘሽው ምንድን ነው?
ቤተሰቦቼ ነው።
አዎ።
እውነቱን ለመናገር ምግብ ምናምን አይናፍቀንም።
አለ እዛ።
ታውቃለህ አንተ የኢትዮጵያ እንጀራ ነው የምንበላው በየቀኑ። ምንም ነገር አይናፍቀንም። በምግብ ደረጃ የሚናፍቅ ነገር የለም። ግን ቤተሰብ የመጀመሪያው ነገር ነው። 8 ዓመት ያላየኋ እነሱ ደግሞ ስለሚያዩኝ በየቀኑ አልናፍቃቸውም። ይህ ነው ነይም ብሎ የጠየቀኝም የለም። 8 ዓመት ምን ያውቃሉ?
ወፈርሽ ቀላሽ ምናምን አለሻ።
ምን ነው ዛሬ ደግሞ ከስታሽ ምናምን ይሉኛል። እኔ ግን በጣም ይናፍቁኝ ነበር። አይቻቸው አላውቅም።
አንቺ እነሱ አያዘጋጁም የቴሌቪዥን show?
ጥሩ ነበር። አንተ ላይ እንኳን ቢቀርቡ ጥሩ ነበር።
እንደ በአመጣ ግድ የለም ካሁን በኋላ እሺ።
At least እና እኔ በጣም ቤተሰብ ናፍቆኝ ነበር። ከዛ ውጭ ሀገሪቷ በቃ ሁሉ ነገር ይናፍቃል። ብርቅ ነው የሚሆንብክ። ጭቃ ስታይ ሁሉ ደስ ይልሃል አይደል? በጣም እውነት የማይናፍቅ የሚመስሉ ነገሮች በጣም ብዙ ነገር ይናፍቃል። እውነት
አሁን ያለውንስ ነገር እንዴት አየሽው? ሀገራችን ላይ አሁን 2011 ነው እዚያ ያከበርሽው አይደለ?
አዎ።
እንዴት አየሽው? ማለት ብዙ ዲያስፖራ መጥቷል።
እንዳለ።
የሀገሪቷ ስሜት በመግባባት ላይ ያልገባ ሰው የለም።
አዎ፣ ከውጭ ብዙ ሰው ገብቷል።
አዎ።
እኔም ስመጣ የመጣሁበት plane ውስጥ የነበረው አብዛኛውን ሰው እኔ እንደውም ምነው ካሜራ በያዝኩኝ ነው ያልኩኝ። ምክንያቱም አብዛኛው ሰው ከ20 ዓመት በኋላ፣ እኔ ነኝ በቃ እንደውም ትንሽ ዓመት የምመለሰው ማለት ይቻላል። አብዛኛው ከረጅም ዓመት በኋላ ነው የሚመለሰው። እዛም የነበረውን መንፈስ አሜሪካ ውስጥ እንግዲህ ታውቃለህ አንተም ህዝቡ ትንሽ የተለያየ አመለካከት ነበረው።
አዎ።
አሁን አንድ ሆኗል እና እንደውም እኔ ኢትዮጵያን እንግዲህ ገና 10 ቀኔ ነው ከመጣሁ፣ በደንብ ባላየውም አሜሪካ ግን ይሄ መደመር የሚባለው ነገር በጣም የሰራበት ሀገር ቢኖር አሜሪካ ነው። ህዝቡ አንዱ ነው። ድሮ ታውቃለህ church እንኳን የገብርኤል church የመድኃኒዓለም ነው የሚባል፣ ማን ነው sorry የኦሮሞ church የትግሬው መድኃኒዓለም እየተባለ ነበር የሚጠራው።
በዘር ነው።
በጣም ያሳዝን ነበር የነበረው ሁኔታ። ገለልተኛ ልሁን ስትል ራሱ በቃ ያች ወያኔ ምናምን እየተባልክ የምትኖረው የነበረው። አሁን ግን ያ ስሜት ጠፍቶ ሁሉም በወንድምነት በፍቅር ስታይ በጣም ያስደስታል እዛ ያለው ስሜት። እዚህም እንዳልኩ የመጣው ህዝብ ስታይ በቃ ስሜት ሁሉ ይነካል።
ጠቅላይ ሚኒስትሩም ይላሉ ስለ ፍቅር እናውራ፣ ስለ መስራት፣ ወደፊት ስለ መራመድ እናውራ። በዛ ውስጥ ነው ለውጥ ያለው። ትዕግስትን አመስግኗት። በጣም አመሰግናለሁ። አለሽ እዚህ አይደለ? ፈልግሻለሁ።
እሺ።
ስለ እንግዳ ስለሆንሽ ግን ከልብ ከልብ አመሰግናለሁ።
በጣም አመሰግናለን።
ጥሩ ጊዜ እመኝልሻለሁ።
እሺ።
Wow!